ሰላም ጤና ይስጥልኝ የዘይን ቲዩብ ቤተሰቦች እንደምን አላችሁ? ዛሬ እንግዲህ ቀድሞ እንግዳ የነበረችው የሀፊዛ ልጅ ኡመር እንግዲህ ይሄን ነው የሚመስለው። እንግዲህ ዛሬ ተመርቋል። እስቲ እንኳን ደስ ያለሽ ሀፊዛ።
እንኳን አብሮ ደስ ያለን።
ምን ተሰማሽ እስቲ ዛሬ?
በጣም ደስ ብሎኛል። ደስ የሚል ቀን ነው። አልሐምዱሊላህ።
መቼስ ይሄ ለሌላ ወላጆች ማሳያ ነው ብለን እናምናለን እና ሌሎች ወላጆች እንደዚህ ትምህርት ቤት የማይወስዱ አሉ፣ ቤቱ ዘግተው ብር የሚያስቀምጡ አሉና እንደዚህ ማስተማር እንደሚቻል፣ ማስመረቅ እንደሚቻል፣ ከዚህ አልፎ ደግሞ ነገም የተሻለ እንደሚቻል የተማርንበት ነውና አንቺስ ምን ትያለሽ ለእነዚህ አይነት ወላጆች?
አዎ እውነት ነው። በጣም ማለት ቀላል ነገር አይደለም፣ ከባድ ነው። ማለት እንደዚህ አይነት ትምህርት ቤት ማግኘት ራሱ ከባድ ነው። አንተም ደግሞ ቤት ውስጥ እያለ ይማራል ብለህ አታስብም። ለምን ከሌሎቹ ልጆች አንጻር ስታነጻጽረው ያው እኩል አይሆንም እና ትምህርት ቤት የት አገኛለሁ የሚለው ነገር ያሳስባል። እኔም ትምህርት ቤት ማግኘቴ በጣም እድለኛ ነኝ። ግን ደግሞ እንደዚህ ከኡመር እንኳን የተሻሉ ሆነው ቤት ውስጥ የቀሩ ልጆች አሉ። እነዛ ግን ትምህርት ቤቶች ተፈልጎ ጥረት ከተደረገ ትምህርት ቤት ይገኛል ብዬ አስባለሁ። እኔ በጣም እድለኛ ነኝ ብዬ አስባለሁ። ማለት ማይናገር አለ፣ ማያይ አለ፣ ማይሰማ አለ፣ ማይንቀሳቀስ አለ። እኔ አላህ የሰጠኝ በምችለው ልክ ነው እና አልሐምዱሊላህ በጣም ማለት እድለኛ ነኝም በጣም ደስተኛ ነኝም። አልሐምዱሊላህ ይሄንን እንደምችል አምኖ አላህ ሰጠኝ፣ እኔም ደግሞ ችዬዋለሁ ብዬ አስባለሁ። በአላህ ብርታት ነው፣ በራሴ አይደለም። እንደምችለው አምኖ ስለሰጠኝ ነው እኔም የቻልኩትኝ፣ ችሎታውን እሱ ነው የሰጠኝ ብዬ አስባለሁ። እና አልሐምዱሊላህ አንደኛ ማመሰግነው ነገር ልክ እንደነዛ ልጆች መንቀሳቀስ ምናምን ምናምን ማይችል ቢሆን ኖሮ ደግሞ አስበው ክብደቱ። ለእኔ ደግሞ አላህ ይሄን ሰጠኝና በጣም ደስ አለኝና ማለት ትልቅ ሆኖ ከሚመረቀው ይልቅ ዛሬ ነው እኔ በጣም የምደሰተው ብዬ አስባለሁ። ማለት አሁን ይሄኛውን ከተመረቀ አድጎ ያንን እንደሚመረቅ አውቀዋለሁ። አሁን ላይ በቃ እርግጠኛ ሆንኩኝ። ምክንያቱም በቃ መማር እንደሚችል አምኛለሁ። እንደ እኩዮቹ ላይሆን ይችላል፣ ግን እንደ ራሱ እንደ ኡመርነቱ ግን ይማራል፣ ይመረቃል፣ ይችላል፣ ብዙ ነገር እንደሚያደርግ ይችላል ብዬ በጣም አምኛለሁ። አንደኛ ነገር አሁን ሲማር ከሌሎቹ ልጆች አንጻር አየውና homework የሚሰጠው ምናምን በጣም ማለት ወይ እንትን ማድመቅ ሊሆን ይችላል ወይ color መቀባት፣ ግን ሶስተኛ ዓመት ተማሪ ነው። ያንን ሳይ አይመረቅም ይሉኛል ብዬ በጣም ያሳሰበኝ ከሁሉ ለምን ከጓደኞች ወደኋላ ሲቀር ምን ሊሰማው ነው ብዬ አስቤ ነበረ። ግን አልሐምዱሊላህ እነሱንም በጣም ነው የማመሰግነው። ተመረቀና በእንደዚህ ሁኔታ ከተመረቀ ነገ ደግሞ ትልቅ ደረጃ ደርሶ እንደሚመረቅ እርግጠኛ ነኝ። ኢንሻአላህ አላህ አድርሶ ያሳያል።
ፕሮግራሙ ደግሞ በጣም ደስ የሚል ነበር። ብዙ ቤተሰቦቻችን የተገኙበት ነበርና እንግዲህ የምታመሰግኘው ካለ በስተመጨረሻ ለዚህ ፕሮግራም መሳካትም የተለያዩ ነገሮችን በማድረግም የምታመሰግኛቸው ሰዎች ካሉ እድሉ ልስጥሽ። እንግዶችም ስላሉብሽ አላስቆምሽም።
አይ ማመሰግነው አለኝ በጣም እህቶቼን በጣም ነው የማመሰግነው። እኔ አሁን እዚህ ፕሮግራም ላይ ልክ እንደ እንግዳ ተሳተፍኩኝ እንጂ እኔ ያደረግኩት ነገር የለም። ሀሳብ እንኳን ያመነጨሁት ነገር የለም። እያንዳንዱ ነገሮች እህቶቼ፣ አንተ ተባብራችሁ ነው ይሄንን ያደረጋችሁት። እኔ ልክ ትናንት ስራ ነበርኩ እስከ ማታ 1 ሰዓት ድረስ። ከዛ ጠዋት ደግሞ ኡመር ጋር ትምህርት ቤት ከቤት 1 ሰዓት ከሩብ ወጥተናል። የመጣ ነው ለስምንት አምስት ጉዳይ ሲል ነው ቤት የደረስነው። ስለዚህ ልክ እንደ እንግዳ ነው ፕሮግራሙን የተካፈልኩት። ይሄ ደግሞ የማን ነው? የአንተ እና የእህቶቼ ትብብር ነው። ይሄንን እና በጣም ከልቤ ነው ማመሰግናችሁ። አላህ ይስጥልኝ፣ አላህ ያቆይልኝ እላለሁ።
ያው እንግዲህ ሁሉም ለኡመር ምንም ሲያደርግ ደስተኛ ሆኖ ነው የሚያደርገው። አላህ ደግሞ የተሻለ ቦታ አድርሶት ደግሞ ከዚህ የተሻለ የተሻለ ፕሮግራም እናዘጋጃለን ብለን ተስፋ እናደርጋለን። እንግዲህ አንቺንም በጣም ነው የማመሰግነው።
እኔም በጣም ነው የማመሰግነው።
እንግዲህ ተመልካቾቻችንም ከዚህ ትምህርት ወስዳችሁ እንግዲህ ልጆቻችሁ ላይ ከሰራችሁ ከጠነከራችሁ አንድም ተስፋ የሚያስቆርጥ ነገር የለም። ምክንያቱም ይሄ ሁሉ የምናየው ነገር የእናት የአባቱ የስራ ውጤት ነውና ይሄን ለሁላችሁም ትምህርት ይሁን ብለን እንላለን። እናመሰግናለን። ከትንሽ ወንድሙ ጋር ደግሞ ተመልሰን እንመጣለን። አሁን ደግሞ የምንገኘው ከኡመር ወንድም ከኡስማን ሙባረክ ጋር ነው። ኡስማን፣ ዛሬ ኡመር በመመረቁ ምን ተሰማ?
ዛሬ ኡመር ስለተመረቀ ደስ ብሎኛል። ዛንቲዩብን
Subscribe አድርጉ፣
Subscribe አድርጉ።
ካልሆነ እመጣለሁ ብላችሁ
ካልሆነ
እመጣላችኋለሁ፣ እንደዚህ በላችሁ እመጣላችኋለሁ ብላችሁ በላችሁ።
እመጣለሁ።
በቃ አመሰግናለሁ። እሺ ጎበዝ ጎበዝ።
እንግዲህ እንዲህ እንዲህ ያለ እንግዲህ የተወሰነ የፕሮግራሙን ክፍል እንግዲህ ለእናንተ አስቃኝተናችኋል። እንደሚቻል ማድረግ እንደሚቻል፣ ልጆቻችን ላይ ከሰራ ለውጥ ማምጣት እንደሚቻል ትልቅ ማሳያ ነው ብለን ነው እዚህ ድረስ መተን ፕሮግራም የሰራ ነው። በየቤታችሁ ያላችሁ በእንደዚህ አይነት ልጆች ያላችሁት ወላጆች ደግሞ ከዚህ ትምህርት ወስዳችሁ ትምህርት መማር ይችላሉ፣ ማጥናት ይችላሉ። ነገ ከነገ ወዲያ ደግሞ የተሻለ ቦታ ደረጃ ደርሰው ቤተሰቦቻቸውን የሚያኮሩ ልጆች እንደሚሆኑ ተስፋ ነው የምናደርገው። የዛይን ቲዩብ ፕሮግራም ይህን ይመስል ነበር። እንግዲህ አብራችሁን ስለነበራችሁ እናመሰግናለን። Like፣ comment፣ share በማድረግ ቤተሰብ እንድትሆኑ እንጋብዛለን። መልካም ጊዜ።